የክርስቶስ እንደራሴ ከባለፈው የቀጠለ። የንስሐ ልጆቻቸው አንዳንድ ነገር ይዘው ከመጡ መግቢያ ያስወጧቸዋል።
ለቄስ ብታመጡ ልክ ነው፣ ቤተሰብ አላቸው። እኛ መነኮሳት ነን። ቤተ ክርስቲያን የምትከፍለንን ከእናንተ ከልጆቻችን ጋር ካልበላ ነው ምን ልናደርገው ነው?
ይላሉ። አሁንም እሺ እንደማይሉኝ ስለማውቅ እየከበደኝ ቁጭ አልኩ። ከአባ ጋር ለመጀመሪያ ጊዜ የተዋወቅነው ከ3 ዓመት በፊት ነበር። እርሳቸው በገበዝነት ከሚያገለግሏት የእመቤታችን ድንግል ማርያም ቤተክርስቲያን መቅደስ ውስጥ። እኔ ማንም ሰው አይቶ ቅዱስ ወይም ጻድቅ ባይለኝም ማንም በጸያፍ ተግባር ጠርጥሮኝ የሚያውቅ እንደሌለ እርግጠኛ ነኝ። ሰው የነጠሌን መጣፋት፣ የቀሚሴን መርዘም ያያል። እኔና እግዚአብሔር ግን የውስጤን ነጠላ አለመነጠሉን፣ የውስጥ ቀሚሴ ማጠሩን እናውቅ ነበር። ዘመኔን ሁሉ ዱባና ለየቅል ሆኜ ኖርኩ። ዘመኔን ሁሉ ጎደፍኩ። በዚህ ሁሉ ዘመን አንቀላፍቼ ነበር እንዳልል ዓለም እልም ስልም አድርጋ አላስተኛችኝም። የመኝታዋ ንጣፍ ጀርቤን ይቆረቁረኝ ነበር። ነቅቻለሁ እንዳልል ተነስቼ አልጋዬን ያነጠፍኩበት ቆሻሻውን ያረገፍኩበት ጊዜ የለም። ግን በመንቃትና በመተኛት መሃል እየዋኘው ሰመመን ውስጥ ነበርኩ። አንድ ቀን ግን የሚያነቃኝ ደውል አገኘው። በተለያዩ አገልግሎቶች የምሳተፍበት የሰንበት ትምህርት ቤት መርሃ ግብር ላይ መመላለሴን ብቻ በማየት አርአያ ትሆኛለሽ ብለው አንዳንድ ጥያቄዎች ሊጠይቁኝ ጋበዙኝ። ትንሽ ደንገጥ አልኩ። በአደባባይ ትክክለኛውን ማንነቴን ብገልጥ አርአያነቴ ለምን ተግባር እንደሆነ አውቃለሁ። ግን ከአንቺ ወዲያ ወጥረው ይዘው አስጨነቁኝ። እሺ ያልኳቸው። ቀኑ ሲደርስ እንደተለመደው ነጠሌን አጣፍጬ ቀሚሴን አስረዝሜ ሄድኩ። በክብር ተቀበሉኝ። የመጀመሪያ ጥያቄያቸው በቤተ ክርስቲያን ለማደግሽ ምክንያት ሆነ የምትይው ምንድን ነው? ከልጅነቴ ጀምሮ ቤተሰቦቼ ቤተ ክርስቲያን በመጡ ሰዓት ያመጡኝ ነበር አሉ። እንዲህ አይነት ጥያቄዎች ሲጠይቁኝ ቆዩና እንዳንቺ ላሉ ወጣቶች በቤተ ክርስቲያን እንዳይጠፉና በስነ ምግባር በሃይማኖት ጸንቶ መኖርን እንዲማሩ የምታያቸው ነገር አለ ሲሉኝ መላ ሰውነቴ ላይ ላብ ችፍ አለበት። የልብ ምቴ አስጨነቀኝ። ጠያቂውም ታዳሚውን መልሴን ይጠብቃል። በተለይ ቤተክርስቲያን የዋለ ሰው በስነ ምግባርም በምንም ከዓለም የተለየ መሆን አለበት፣ ምክንያቱም ትዕዛዙን ጠንቅቆ ያውቃል አሉ። የሞት ሞቴን። መርሃ ግብሩ ሲያልቅ ወደ ቤቴ ሄጄ ክፍሌን ዘግቼ በድንግል ማርያም ስዕል ፊት ተደፋው። በመድረኩ የተናገርኩትን ቃልና የአዳራሹ እኔን ከፍ አድርጎ ማየት ሊያሳብደኝ ደረሰ።